እንግዲህ በፊታችሁ የምትመለከቱት ወረቀት ሁላችሁም ለጥናት የምትሄዱበትን አካባቢ የሚያሳይ መረጃ ነው። በእርግጥ ጥናቱ ለጥቂቶቻችሁ ትንሽ ከበድ ያለ ቢመስልም ለአብዛኛዎቻችሁ ግን በጣም ቀላል ነው። በመሰረቱ ይህ ጥናት የተገኘው ከዛሬ 5 ዓመት በፊት ከተደረገ ጥናታዊ መረጃ የተወሰደ ነው። ስለዚህ እናንተም ሰፋ ያለ ጥናታዊ ጽሑፍ እንድታቀርቡልኝ እፈልጋለሁ ማለት ነው። ጥያቄ ነው?
ታዲያ ምን ያህል ጊዜ ነው የተሰጠን?
6 ወር። አዎ፣ የረዘመ ሊመስል ይችላል፣ ግን ይህ ጥናት የሚያስፈልገው እጅግ ከፍተኛ ገንዘብ ነው። ቢያንስ ቢያንስ ለእያንዳንዱ ጥናት ከ100,000 ዶላር በላይ ጥቅም ያስገኛል ተብሎ ይጠበቃል። ስለዚህ ይህን ነገር ለመስራት ምንድን ነው ከፍተኛ ጥንቃቄ መሰራት ያለበት በመሆኑ ነው ይህን ያክል ጊዜ ሊጠይቅ የቻለው። ግልጽ ነው። ከ2 ሳምንት በኋላ ይጀመራል። ሌላው ምንድነው፣ እያንዳንዳችሁ በምትሄዱበት አካባቢ ያው ከዚህ በፊት እንደሚደረገው ሁሉ እዛ ተቀብለው የሚያስተናግዷችሁ ሰዎች ወይም ደግሞ የሚያስፈልጓችሁን በሙሉ facilitate ሊያደርጉ የሚችሉ ሰዎች assign ተደርገዋል። ስለዚህ በዚህ በኩል ችግር ይገጥማችኋል ብዬ አላስብም። እንግዲህ ይህን ይመስላል ማለት ነው። በእኔ በኩል ያለውን ጨርሻለሁ። ምናልባት ጥያቄ ካላችሁ ጥሩ። ጥያቄ ከሌለ ለዛሬው ጨርሰናል። ታዲዮስ፣ አንተን እፈልጋለሁ። ትንሽ ቆየት ብለህ ታናግረኛለህ። ታዲዮስ፣ በደንብ አየሃቸው? እንግዲህ አንተ የተመደብክበት አካባቢ በጣም አስቸጋሪ ነው። ስለዚህ ሁሉንም ነገር በጥንቃቄ ልታደርግ ይገባሃል ማለት ነው። አደራህን አደራህን፣ ምንም አይነት ስህተት እንዲፈጸም አልፈልግም። Okay፣ ጨርሻለሁ። መሄድ ትችላለህ።
እንግዲህ ቤቱን ይህን ይመስላል። እንግዲህ እኔ ስራ ኃላፊነቴን ጨርሻለሁ። የጎደለን አለቃ መጠየቅ ትችላለህ።
ችግር የለውም።
በቃ እሺ፣ ሰላም ዋል።
እሺ፣ ቻው።
እሺ።
እሺ።
ሰላም ነሽ አኪ?
ኧረ መላ
Peace ይመችሽ። ያረዳል የሚሄድ እኮ ነው።
ሁል ጊዜ የለኝም
ጀለስ ለምን አንቀፍለው? እንደውም የገቢውን አንቀባበል።
ኧረ ግድ ነው።
አይ ይጠይቃ።
አሁን ጠይቀው።
ኧረ እባክህ ዝም በል አንተ። እኔ ይሄ ልጅ አይመቸኝም፣ ገና ይደብረኛል። ሳይ ከቻላችሁ ባትጠይቁት ደስ ይላል።
Friend አንዴ አናግረህ።
አቤት።
ምሳ ምናምን አልበላሁም። በእናትህ ካለ ሳንቲም ስጠኝ እስኪ። ምንም አልበላሁም ከጠዋት ጀምሮ። እሺ በቃ እሺ።
ይኸውልህ ትሰማለህ? እኛ ለወንድማችን ሳናስብ ቀርተናል። እሺ ይማር ብለን እንጂ። ስለዚህ በማይመለከት ጉዳይ አትግባ። የሆነ ራስህን በበጎ አድራጊ ሂሳብ እያሰብክ ከሆነ በጣም ተሳስተሃል። የሆንክ ነጫጭባ።
ኧረ ሳልነግራችሁ ያ እኛ ቤት የገባው ልጅ፣ እኛ ቤት አጠገብ የገባው ልጅ sister ሀርዳር ውጭ ምን ብላ እንዴ? ያ እንደለመዱት ውጭ ቤት አላስገባም ሲሉ ለካ ሌሊት ተነስቶ ነበር መሰል አንድ ብሎ አላለበሰኝ።
እና ስላለበሰ ምን ይሁን ብላ ነው አርዴ ቦጨቀችው።
እንደማያገባው ነው እጁ እንዲሰበስብ ነው።
ኧረ ማርቲ ማርቲ ግን በጣም ነው የምትመች። የዋዛ መሰለች እንዴ? ስማ እናቴ ትሙት እኔ ያለች ገና ሳይው አይመቸኝም።
የሚገርም mother ደግሞ በጣም ነው የምትወደው። ባለፈው የኔ mother እና የጀለሴ mother ሲጣሉ ያስታረቃቸው እሱ የወጣ ታዋቂ ነው የምትለው። የሚገርም ነው።
የእኛ ማዘሮች ሁሌ ይጣላሉ፣ ሁሌ ይታረቃሉ። እድሜ ለስሙኒ ቡና።
ኧረ ላሽ ነው በእናትህ።
አንተ ልጅ
ጥንት እኮ ነው ስሙኒ ቡና። አሁን ጣሪያው እኮ ዝቅተኛው እኮ 4 ብር እኮ ነው። ምን ሆነህ ነው?
ታሪ ጠዋት ቀስቅሰኝ።
በቃ ተኛሽ።
ዛሬ ጠዋት ስራ ሄድ።
እቀሰቅሳለሁ። ተኛ ተኛ።
ዛሬ እወዳለሁ። እሺ፣ በጣም ነው የምወደው ማከብር።
እሺ እሺ፣ በቃ ተኛ። ተስፌ ተነስ ተነስ።
አስቸገርኩ አይደል?
ችግር የለውም። ኧረ
ይኸውልህ ስንት ዓመት ሞላ መሰለህ ውጭ ማደር ከጀመርኩ።
አሁን ፊትህን ታጠብና ቁርስ አብረን እንብላ።
እሺ ይሄንን እዚህ ጋር ላስቀምጠው።
እሱ በረንዳ ጋር
አረ አለቅህም አለቅህም።
ይሄ ደግሞ ምንድን ነው?
አንጎበር ላለበት ሰው የሚሰጥ ነው።
እኔ ለምጄዋለሁ እባክሽ። መጀመሪያ አካባቢ ነው እቤት ትንሽ ታስቸግረኝ ሽሮ ፈተፍትልኝ ነበረ። በኋላ ላይ ሽሮ ስትወደድ ላሻሉኝ በዚህ በተወደደ ሽሮ። ግን አንቺ ግን እንዴት ባነሹ ነው ማለት ከዚህ በፊት ልምድ አለሽ እንዴ?
መቼም ስለ አንጎበር ለማወቅ እኮ ጠጪ መሆን አይጠበቅብህም። አሁን ዋናውን ቁርስ ላቅርብ።
ኧረ ዋና ቁርስ ትቀልጃለሽ?
ቁርስ እኮ እንደ ንጉስ ነው፣ አታውቅም እንዴ?
ትቀልጃለህ? እኔ ቁርስ ከበላ ስንት ጊዜ ጧት ጧት ላይ ምን ትዝ እንደሚለኝ ታውቃለህ? የሲስተር ጭቅጭቅ። አንቺ ግን ሱስ ምናምን የለብሽም እንዴ?
የዩኒቨርሲቲ ተማሪ እያለሁ ጭሰት ምናምን ይመቸኝ ነበር።
እና ታዲያ አሁን ለሰፈሩ የሚልሽ ከሆነ አትጨነቂ። እዚህ ሰፈር መርዝ እንኳን ብትጠጪ ግድ የሚልሽ የለም። እሺ?
ለሰፈሩ ብዬ አይደለም፣ አሁን ስለተውኩ ነው።
ታድለሽ በእናትሽ። እኛን አትሄድም እንዴ? በተክሊል እኮ የተጋባን ነው የሚመስለው። ግን እንዴት ተውሽ?
ለ6 ወር ያህል ጊዜ ታስሬ ነበር። ያው እስር ቤት ደግሞ ጫት የለም፣ መጠጥ የለም። ሲጋራ ከስንት አንዴ ቢኖርም አባቴን ሲጋራ ስለገደለው በጣም ነበር የምጠላው። በዛ አጋጣሚ ነው የተውኩት።
ግን እንዴት ነው ሸቤ ቤት የገባሽው?
ታሪኩ ብዙ ነው። ከዩኒቨርሲቲ ልክ እንደወጣው ትልቅ ሱስ ይዤ ነበር የወጣሁት። እናም ሱስ እያለብህ ብር ያስፈልግሃል፣ ብር ለማግኘት መስራት አለብህ። እኔ ደግሞ በዛን ሰዓት ሰዓት አልነበረኝም። ስራ ለመኖሬ በጣም ጎድቶኝ ነበር። ባይገርም ጠዋት ፈርሼ የተቀመጥኩ ነበር፣ ማታ የምነሳ ነበር። እናም በቃ ስራ ሲጠፋ ሱስ ያስቸግርሃል። በዛ ሰዓት ደግሞ ትንሽ ወደ ሌብነቷ ከጀል ትላለህ። እናም በዚህ አጋጣሚ እኔ ታሰርኩኝ። በቃ ሳላስበው እግዚአብሔር ይመስገን አሁን ሱስ ምናምን የለብኝም።
ይገርማል እኮ እባክሽ፣ ብዙ ታሪክ አለሽ። ለማንኛውም በጣም አመሰግናለሁ።
ችግር የለውም።
ስምሽን ግን አልነገርሽኝም። እኔ ተስፋዬ እባላለሁ።
እሺ፣ ታዲዮስ እባላለሁ።
በቃ ጣጣ የለውም። እሺ ስትፈልጊ በፈለግሽ ጊዜ ና በይኝ፣ ከች ነው የምልሽ። ጣጣ የለውም።
ተስፋዬን ፈልጌ ምን ቤት ነው?
አትገቢ?
ቆይ አንተ የኛ በጎ አድራጊ አንተኛው ቀጥ ብለህ ና ውጣ። ና ቀጥ ብለህ ወደ ቤት ና ውጣ፣ ና ውጣ፣ ና ውጣ።
አንቺ ቆይ ምን ተነካ? እንቁላል ሰጥሽ የመጣሽው አለ? እውነቱን ንገሪው።
አንተ ለማኝ እኔ እንጃ እቤት ቁርስ የለም።
ቁርስ ፈልጌ የመጣሁት ይኸው።
ና ውጣ፣ ና ውጣ፣ ና ውጣ ነው የምልህ።
እንዴ ያ ይስጡ ንገራት።
ና ውጣ፣ ና ውጣ፣ ና ውጣ።
ኧረ በእናትሽ አንቺ
እስቲ ለቀኝ አንተ አሳይሃለሁ። እሺ አንተኛው ደግሞ የገባ የምትገባበት የሆንክ አሳይሃለሁ።
Okay፣ ጥሩ ነው። ባለፈውም ጊዜ የሰራሽው ሪፖርት ጥሩ ነው። ታዲዮስ እጅ ከምን?
ያው እኔ ያለሁበት አካባቢ አንዳንዶቻችሁ ከተናገራችሁት ጋር በአንዳንድ ነገሩ ያዛምደዋል። ያው ወንድም እንደነገረን ሰፈሩ ትንሽ አስቸጋሪ ሰፈር ነው። አንዳንዴማ እኔ ሳስበው ችግር ራሱ እኔ ካለሁበት መንደር የሚከፋፈል ይመስለኛል። እና እንደ ሌሎቹ የማጠናቀቂያ ጽሑፌን አላቀረብኩም። ቢሆንም ግን የዛሬ ይበቃል፣ ለዛሬ ይሆናል ብዬ የማስበውን ይዤ መጥቻለሁ።
Okay፣ መልካም። እንግዲህ የዚህኛው ወር ሪፖርት ባለፈው ጊዜ ከቀረበው ሪፖርት ትንሽ የተሻለ ይመስላል። ቢሆንም ግን ያ ማለት ደግሞ አልቋል ማለት አይደለም። በተለይ በተለይ ታዲዮስ ያለህን ሪፖርት በሙሉ final አድርገህ የምታቀርብበት ቀን ነበር ዛሬ። እንግዲህ ካልሆነ ምን ይደረጋል? ሌሎቻችሁም ብትሆኑ ደግሞ ያው ያልሰራችሁትን ስራ ጨርሳችሁ ይሄ ወር የመጨረሻ ወር ስለሆነ እንድታቀርቡ እፈልጋለሁ። አንድ ነገር ልነግራችሁ የምፈልገው ነገር ምንድን ነው? በተለይ ይህ ወር የመጨረሻ ወር ስለሆነ ምንም አይነት ስህተት እንድትሰሩ አልፈቅድም። ምንም አይነት ስህተት፣ በተለይ በተለይ ደግሞ ከተቃራኒ ጾታ ጋር ያላችሁ ግንኙነት በከፍተኛ ጥንቃቄ መፈጸም ይኖርበታል። ባለፈው ጊዜ ታስታውሳላችሁ ትልቅ ችግር ነበረ። አሁን ግን ማንም ማንንም እንዲያሳዝን በፍጹም አልፈልግም። ከዚህ በፊት የተሰራው ስህተት ይበቃል። ስለዚህ አደራ የምላችሁ ነገር ቢኖር ይሄ ነው። ጥያቄ ካላችሁ okay። መልካም ወር።
ና ውጣ፣ ና ውጣ ነው የምልህ።
ያ ይስጡ ንገራት።
ና ውጣ፣ ና ውጣ፣ ና ውጣ።
ሰላም ነው ታዲ?
ሰላም፣ ወዴት ነው?
Peace ነው። አንተ ጋር እየመጣሁኝ ነበር። ስማ ቆይ ጥናት እንዴት እየሄደልህ ነው?
ወይ ሽሜ፣ ሽሜሙት የአሁኑ ጥናት በጣም ከብዶኛል። አንድ አረፍተ ነገር እንኳን አልጻፍም ብለህ ታምነኛለህ?
እንዴ? በ15 ቀን ውስጥ ምንም አረፍተ ነገር አልጻፍኩም ብትል ወንዴ ምን ሊል እንደሚችል ታውቃለህ?
እኔ እንጃ። በዚህ ሰሞን ግን የሚሰማኝ ስሜት ሌላ ነው። አስበው፣ የኛ ህይወት የሆነ ማህበረሰብ ውስጥ ገብቶ ውስጠ ውስጠ ሚስጥሩን ማፍተልተል፣ ይህን ያህል ሰው ስራ አጥ ሆኗል። ይህን ያህል ሰው በሱስ ተጠቅቷል። ብቻ ምን አለፋሽም፣ ይህ እኮ ነው የኛ ስራ።
እንዴ ታዲያ ከህብረተሰብ ጋር ስለሚያገናኝህ አይደል እንዴ ስራውን የምትወደው?
በእርግጥ ትክክል ብለሃል፣ ግን ችግሩን ከመናገር ያለፈ ነገር ስንሰራ ታይተን አናውቅም። እኔ አሁን ያለሁበት አካባቢ በጣም አስቸጋሪ ሰፈር ነው። ብዙ ችግርተኞች የሚበዙበት ሰፈር ነው። እኔ አሁን እሱ አይደለም እያሳሰበኝ ያለው የዚህ ማህበረሰብ ችግሩን ከመናገር ያለፈ ነገር መስራትን ብቻ ነው።
ሮዛ ሸንኮሪና ኢየሱስ ክርስቶስ አራዲና ዲና ቡፌ አሸንኮሪና ቡፌ ሸጊ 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 በሙዚቃ እምባራራም እምባራራም። አላየንም ባካችሁ፣ አላየንም ባካችሁ የብርዬ ኳስ ናት።
ግን ለምንድን ነው የማታጠኑት?
የሚያስጠናን የለማ።
እቤት ማንም አያስጠናችሁ?
በፊት ቅዱስ ሰብስባን አንዳንዴ ታስጠናን ነበር። አሁን ግን ስራ ስትገባ ተወችን።
ፈቃደኛ ከሆናችሁ እኔ ላስጠናችሁ።
አዎ።
ምን ልታዘዝ?
ሻይ ታመጪልኝ?
አወከኝ ታዲዮስ።
ቅድስት አይደለሽ?
አዎ። በነገራችን ላይ ታዲዮስ ሰፈር ውስጥ እያደረግክ ያለው ስራ በጣም አሪፍ ነው። ህፃናቱ በጣም ተቀይረዋል። እኔም ተመችቶኛል። በዚህ ቀጥል እሺ።
ስለ አድናቆቱ በጣም አመሰግናለሁ።
ምንም አይደል።
ቅድስት፣ አንዴ ካላስቸገርኩሽ አንድ ቀን አብረን ሻይ ቡና እንድንል ነበር።
ሰላም ታዲዮስ፣ ደህና አደርክ?
ስታደስ ሰላም ነሽ?
ሰላም
ወደ ቤተ ክርስቲያንሽ መጣ ደግሞ ግቡና በጊዜ አጥኑ። እሺ። ባልተመረቅሽበት ሙያ መስራቱ ትንሽ አይከብድም?
ታዲያ መቼም ስራ ሲጠፋ እጅን አጣጥፋ አትቀመጥ።
በጣም ጠንካራ ሴት ነሽ። አንድ ዲግሪ ይዞ በአንድ ካፌ ውስጥ አስተናጋጅነት።
ሙያውን ንቀህ ነው። የማስታወስ ችሎታን ይጠይቃል።
ሙያውን ንቄው አይደለም። እኔ አንድ አመት ሙሉ ስራ ፍለጋ ስንከራተት እንዳንቺ አይነት ጠንካራ መንፈስ ቢኖረኝ ባልታሰርኩ ነበር።
እንዴ ታዲ ታስረ ነበር እንዴ? ታስረ የምታውቅ አትመስልም።
ለ6 ወር ያህል ጊዜ ታስሬ ነበር።
Okay፣ በምን ምክንያት?
እሱን ሌላ ጊዜ እነግርሻለሁ። እኔ ግን የገረመኝ ከእናንተ ሰፈር ውስጥ እንዳንቺ አይነት ጠንካራ ሴት መገኘቱ ነው። ማለቴ ሰፈራችሁ ምንም ሳይደረግለት እንዳንቺ አይነት ጠንካራ ሴት መገኘቱ ሳይከብድ አይቀርም።
ሰፈራችንማ ይሄን ያህል አትንቀውም። እሺ ዝም አልኩ መሰለኝ። ደግሞ ግን ታዲያ እንዴት እኛ ሰፈር ልትከራይ ወሰንክ?
አንድ ደላላ ነው አሪፍ ቤት አለ ብሎ ያመጣኝ።
እሱ ቤት እኮ የቀበሌ ቤት ነው። በጣም ብዙ ሰዎች ሞክረው እምቢ ተብለዋል። ቆይ ቆይ አንተ ማን ስለሆንክ ተሰጠ?
የባለስልጣን ልጅ መሆን እንደዚህ አይደል?
አረ የባለስልጣን ልጅ ነህ እንዴ?
አልመስልም?
ሰውዬው ደህና ነህ?
Hi፣ ሰላም ነሽ?
አለን። አየሁት እኮ በእናትህ።
ተመቸሽ?
አዎ ምንም አይደል። ያኛውን ስጨርስ አምጣልኝ።
ስጨርስ ሰጥሻለሁ።
እሺ።
ስሚ ግን አንቺ ቅድም ምንድን ነበር እነግራለሁ ያልሽ?
ይሄ ነዋ በእናትህ አዲሱ ጎረቤት።
ታዲያስ ምን አደረገ?
እኔ በእናትህ እሱ እዚህ ሰፈር ከመጣ በኋላ ምንም ደስ ሊለኝ አልቻለም።
እባክሽ እኔ ድሮም እኮ አይመቸኝም ልጁ፣ ገና ሳየው ይደብረኛል። ቆይ ቅድም እነግራለሁ ያልሽ ይሄንን እንዴ?
እሱማ አይደለም፣ እሱና ቅድስት ግን የሆነ ነገር ሳይጀምሩ አይቀሩም።
ማለት እንዴት አይነት ነገር?
ማለት እኔ ማታ ማታ ምናምን ነገር አብሮ አያቸዋለሁ። ሊያውም ተቃቅፈው በየጉራንጉሩ ሲዞሩ። እሺ
እኔ እኮ ድሮም አይመቸኝም። ተይው ችግር የለም መላ እፈልግለታለሁ።
መናደድ አያዋጣም እባክህ። እኔም አንተም ተነስተን መላችን መፈለግ ነው። በል ቻው፣ አምጣልኝ እንዳትረሳ።
እኔ የምልህ ታዲያ ለምንድን ነው ብቻ የምትኖረው?
ቤተሰቦችስ?
ቤተሰብ የለኝም ቅድስቴ። እናቴም አባቴም የሉ። አባቴ የ12ኛ ክፍል ተማሪ እያለሁ ነበር የሞተው። ባይገርምሽ ሲጋራ ነው የገደለው። እናቴ ደግሞ የሁለተኛ ዓመት ተማሪ እያለሁ። እንዴ ቅድስቴ አሳዘንኩሽ አይደል? አሁን እኮ ሁሉም ነገር አልፏል። ደግሞ ስለ አንቺና ስለ ጋሻው ሁሉን ነገር ሰምቻለሁ። እናንተም በልጅነታችሁ ወላጆቻችሁን እንዳጣችሁ ጋሻውም አንቺን እንዳሳደግ በጣምም እንደሚወዱሽ ሰዎች ነግረውኛል።
ቆይ አንተ እንዴ ሰፈሩን ጥናት ነው እንዴት ያዝከው?
ስላለሁበት ሰፈር ሰዎች ማንነት ማወቅ አይጠበቅብኝም? ይህ ደግሞ አይከብድም። ሰዎች ይነግሩሻል፣ ህፃናቶች ይነግሩሻል። እንዲህ አጠገብሽ ያለን ሰው ማወቅ ይህን ያህል
እንዴ ምንድን ነው ይሄን ያህል? በቃ አትቆጣ። እኔ እኮ እንዲህ ያናዳል ብዬ አይደለም።
ሂሳብ
ታዲ በእውነት እንደዚህ ግን አትናደድሽ። ከአሁን በኋላ እንደውም ልቀልድ ነው ብዬ ነው የማወራው።
ቅድስቴ፣
ወይ
እውነት ግን እዚህ ሰፈር ነው ተወልደሽ ያደግሽው?
አዎ። ምን ነው?
አይ ሁኔታሽ፣ ነገረ ስራሽ፣ ባህሪሽ ጭራሽ ከሰፈሩ ጋር ያዛምድሽ። You are different። ቅድስቴ አንድ ጥያቄ ልጠይቅሽ።
ምን?
ሰው መውደድ ጥሩ ነው?
እንዴ ታዲ ምን አይነት ጥያቄ ነው የምጠይቀኝ?
ከዓላማሽ የሚያዘገይሽ ወይም ደግሞ ዓላማሽን ጭራሹን የሚያስተውሽ አይነት መውደድ።
የምታወራው ነገር አልገባኝም።
አንድ ቀን ይገባሻል ቅድስቴ። ሰላም ናችሁ?
ታዲ ታዲ የት ልትሄጂ ነው?
ወደ ሱቅ ቃል እገዛለሁ።
ብቻሽንማ አትሄጂም። መጣሁ ቄስ ገብቻለሁ።
ልትቀፍል እኮ ነው።
አዎ ልከፍል ነው።
አስቤዛ አለቀብሽ እንዴ?
አይ ዛሬ ትንሽ እንግዳ ይመጣብኛል እባክህ።
Okay በይ የኔንም እንዳታስቀርብኝ። ፍሬንዶች መጣሁ። ዛሬ ቃም አለ፣ በደጇ ቃም አለ፣ ቃም አለ፣ ቃም አለ፣ ቃም አለ። ስታይል ስማ እ
አረ እናንተ ይደብራችሁ። ሺህ ምናምን አታውቅም እንዴ አንተ? ይኸው ስማ፣ ከዛሬ በኋላ ከእሱ የምትቀበሉትን ገንዘብ አልፈልግም። እሺ?
አንተ እኮ ልጁ እኮ የሀብታም ልጅ ነው። ኪሱ እኮ ምን ያህል ብር እንዳለ ብታውቅ እኮ እንደዛ አትልም ነበር።
አንተ የእሱን ገንዘብ አይተሃል?
እሱማ አላየሁም፣ ግን friend ግን የቀባሪ ትመስለኛለች። በዛ ላይ ደግሞ ደግ ናት።
የሚበላ እስቲ ላቅርብ።
አይገርም። ይሄን ቤት እኮ አላውቀውም ነበር እስከ ዛሬ።
ይሄን ሁሉ ዘመን?
አዎ፣ ስፋቱ ምናምን አሪፍ ነው። ዛሬ ገና ገባሁበት።
ምንድን ነው የምንጠብቂው?
በእውነት ከአሁን በኋላ እንዳትቀልድብኝ እሺ?
አለቀ እኮ ካሁን በኋላማ ምን እቀልዳለሁ?
በጣም ይጣፍጣል።
ቅድስቴ አንድ ጥያቄ ልጠይቅሽ። ውሸት ዋሽተሽ ታውቂያለሽ?
እንዴት አዲ፣ ምን አይነት ጥያቄ ነው የምትጠይቀኝ?
በቃ ማንኛውም ውሸት።
አዎ፣ በዛኑ መጠን ያህል ሰዎች አንተን ይዋሹሃል።
እስቲ ከዚህ በፊት ካጋጠሙሽ በጣም ያሳዘነሽን ታሪክ ንገሪኝ።
በጣም ብዙ ናቸው። አንዴ ትዝ ይለኛል፣ የግቢ ተማሪ እያለሁ አንደኛ ጋር የሚማር ልጅ ነበረ። ልጁ ያልሆነውን ሆኖ ሊቀርበኝ ሞክሮ ነበረ። ብቻ ከልጁ ጋር ጥቂት ለማይባሉ ጊዜያት አሳልፈናል። በብዙ ቆይታ መሀል ልጁ በጣም ተመቸኝ፣ እናም ወደድኩት። እሱም በጣም እንደተመቸሁት እጅግ በጣም እንደሚወደኝ ይነግረኝ ነበር። ምን ልበልክ፣ አንድ ሰው ለሚወደው ሰው የሚያደርገውን ነገሮች ሁሉ ያደርግልኝ ነበር። በጣም ረጅም የፍቅር ጊዜያትን አሳለፍን። ታዲያ በዛ መሀል ሁል ጊዜ አንድ ጓደኛ ያለች እሷን ይዤ እንድሄድ ይጠይቀኝ ነበር። እኔ ምንም የገባኝ ነገር የለም። ሁል ጊዜ ይዣት እሄዳለሁ። ያቺ ልጅ ከግቢ የተጫረች ጊዜ የዛም ልጅ ደብዙ ጠፋ። ፈጽሞ አይቼው አላውቅም። ግራ ቢገባኝ ጓደኞቹን ሄጄ ጠየቅኩኝ። ጓደኞቹ ሁሉንም አንድ በአንድ ነገሩኝ። እኔን የቀረበኝ ጓደኛዬን እጅግ በጣም ስለሚወዳትና እሷን ለማናገር ድፍረቱን ስላጣ ነበር። እሱም ሀሳቡ እንደተሳካለትና በእኔ አማካኝነት እጅግ በጣም እንደቀረባት እጅግም እንደተግባቡ ነገር። እኔን ለመጠቀሚያነት ብቻ ነበር የቀረበኝ። በጣም የሚገርመው ከብዙ ጊዜ በኋላ እቹኑ ጓደኛዬን ከእሱ ጋር አገኘኋት። ብቻ ብዙ ተጎድቼ ነበር። አሁን አልፏል።
እና ይቅርታ ላደረግሽለት?
እንዴ ለእንደዚህ አይነት ሰው
ቢሆንም ይቅርታ ማድረግ ጥሩ ነገር ነው። ሰዎች አንዳንዴ ራሳቸውን የሚደብቁት አደጋ ለመቀነስ ነው። ደግሞም አስቢው፣ ማንነቱን ቢነግርሽ ላትቀርቢው ሁላ ትችይ ነበር እኮ።
እንዴ ታዲዮስ፣ እና ታዲያ የሰው ህይወት መቀለጃ ነው እንዴ? እኔ እንደዚህ አይነት ውሸት አልወድም። ታዲ፣ አንተ ግን ምንም ብትሆን ምንም ነገር ቢያጋጥም እንዳትዋሽ። እስቲ በል አንተም ንገረኝ።
ለዋሽሽ ስለምችል ይቅርብሽ ቅድስት።
ታዲ ልሂድ፣ ወንድሜ ብቻውን ነው።
አትጮችም?
ሌላ ጊዜ። ስለ ግብዣው በጣም ነው የማመሰግነው።
Okay፣ ችግር የለም።
ባለሙያ ወንድ በጣም ደስ ይለኛል። ታዲ ስለነበረን ስለ ሁሉም ነገር አመሰግናለሁ።
ቅድስት፣ ስለ እውነት ህይወቴን እኔ ወደ አላየሁት አዲስ መንገድ ስለወሰድሻት በጣም አመሰግንሻለሁ።
እንዴት ሳመሻ?
Hi baby ዬ፣ አለሁልሽ።
ሰላም
አልመሸም እንደዛ?
ቆዩ። ኧረ እራት ላምጣ። ቆይ።
አይ ነይ ቁጭ በይ አንዴ እፈልግሻለሁ። ይኸውልሽ baby፣ ሁሉንም ነገር አውቃለሁ። ማለት አንቺ ውደጂው ደስ ይበልሽ እንጂ በምንም ነገር ጣልቃ መግባት አልፈልግም። ምክንያቱም አንቺ ለእኔ እህቴ ብቻ አይደለሽም፣ ልጄም እናቴም አባቴም ነሽ። ግን baby ደስ የሚልሽን ነገር በማድረግሽ በጣም ደስተኛ ነኝ። ግን የታዲዮስ የሚባለው ልጅ ምንም አልተመቸኝም።
ኧረ በጣም አሪፍ ልጅ ነው።
ማለት የሚሰራው ስራ ሰዎችን የሚያስደስት መልካም ነገር እንደሆነ አውቃለሁ። ክፉ ነገር ሲሰራው አይቼው አላውቅም። ግን ልጁን አልወደድኩትም። ይኸው እስኪ አኗኗሩ እንዴ! በዛ ላይ ደግሞ ተስፋዬ ሲነግረኝ ቤተሰብ እንደሌለው አጫውቶኛል። እንዴ! ሲቀጥል ያቺን ላፕቶፑን ከመሸከም ያለፈ ምንም ስራ ሲሰራ አይቼው አላውቅም። ያው እዛች ቤት ውስጥ ቁጭ አይደል እንደሚለው፣ በዚያ ላይ ያ ሁሉ ገንዘብ ከየት እንደሚያመጣ ብሎ ብሎ ደግሞ ለእነ ተስፋዬ ለመቃሚያ 20 እና 30 ብር ይሰጣቸዋል። ይኸውልሽ baby፣ ከዚህ በፊት የሆነውን ነገር ታውቂያለሽ። በድጋሚ የማይሆን mood ስትገቢ ማየትን አልፈልግም። አየሽ፣ ልጁ ገንዘብ እየሰረቀ የሚያመጣ ከሆነ አንድ ቀን መያዙ አይቀርም። በዚህ መሀል ደግሞ አንቺ ልትጎጂ ትችላለሽ ማለት ነው። እንዴ እኔ እንደውም እውነቱን ለመናገር እንደዚህ የሚቅለሰለሰው የሆነ ነገር ከጀርባው ሳይኖር አይቀርም ማለት። አዋ እንዴ ምንም ስራ ሰርቶ የማያውቅ ሰው የሁላ ገንዘብ ከየት ያመጣል? እንደውም ልንገርሽ፣ ይሄ ልጅ ሌባ ነው።
ወንድም አለ
አዎ ሌባ ነው። ስሚ፣ አሁንም ውሳኔው በእጅሽ ነው። ደስ ያለሽን ነገር አድርጊ። ግን አንድ ነገር ልነግርሽ እፈልጋለሁ። ይሄ ልጅ አይደለም አቅዶ ተሳስቶ እንኳን የሆነ ነገር በአንቺ ላይ ቢያደርግ እሱን ገድዬ እጄን ለፖሊስ እሰጣለሁ።
እንዴ?
አዎ።
በቃ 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 ማንኛውም ለ6 ወር ያህል ጊዜ።
አንዴ ላናግር ፈልጌ ነበር።
መጣው ቅድስቴ።
የሆነ ነገር ግን ሆናለች። እሺ።
አዎ ልክ ብላል። የሆነ ነገርማ ሆናለች። በኋላ እንገናኝ።
Peace.
የነገርኳችሁን እንዳረሱት።
እሺ ጀለሴ።
ቅድስቴ ልብስ ቀይሪና አብረን ቁርስ በልተን እንምጣ። ምን ሆነሻል?
አልበላም፣
ምን ሆነሻል? ማታ ጋሻው ተቆጣሽ እንዴ? ታዲያ ምን ሆነሽ ነው?
ፈራሁ።
ምንድን ነው የሚያስፈራሽ?
የኔና ያንተ ጉዳይ። ታዲ ትወደኛለህ?
ስለ እውነት እውነት እልሻለሁ፣ ህይወቴ አይታው ማታቆም መንገድ እንድታውቂ ያደረግሻት ሴት ነሽ። እናም ከአንቺ የሚለየኝ የለም።
እኔ እንጃ። እኔ ግን ፈራሁ። እኔን የሚቀርቡኝ ወንዶች ሁሉ ለተደበቀ ዓላማቸው ማሳኪያ ነው የሚያደርጉኝ። እኔ ፈራሁ።
ምን ለማለት ፈልገሽ ነው? እኔ ነኝ አንቺን ለተደበቀ ዓላማዬ?
አትቆጣ ታዲያ። እሺ ቆይ፣ ስራ ከሌለ ቤተሰብ ካልረዳ ገንዘብ ከየት ነው የምታመጣው? የገንዘብ ምንጭ ማወቅ ፈልጋለሁ።
ቅድስቴ ይሄ ነበር ያስጨነቀሽ? ይኸውልሽ ቅድስቴ፣ አንድ ያልነገርኩሽ ነገር አለ። እናትና አባቶቼ ከሞቱ በኋላ አሜሪካን ሀገር ያለው አጎቴ ነበር የሚረዳኝ። ያው ደግሞ እንደምታውቂው የአሜሪካ ገንዘብ አያልቅም።
ታዲ እውነትህን ነው? የገቢ ምንጭ አጎት ነው?
አዎ።
እኔ ስንት ነገር አሰብኩ መሰለ።
ምን እያሰብሽ ነበር?
ወይኔ አምላኬ፣ ይህን ያህል ልቤ ውስጥ ገብተሃል።
አንቺ በውስጥ ያለሽውን ያህል ቅድስቴ፣ እወድሻለሁ ቅድስቴ።
እኔም እወድሃለሁ ታዲ።
እሺ ታዲዮስ፣
እኔ በአሁኑ ሰዓት የደረስኩበት ነገር የለም። እናም ትንሽ ጊዜ እንዲሰጠኝ እፈልጋለሁ። አንተ የምትፈልገውን ነገር ይዤ ለዛሬ አልመጣሁም።
ምን?
ቆይ ከሌላው ጊዜ ምን ተገኘና ንገረኝ፣ ምን ተገኘ ከሌላው ጊዜ? ስማ፣ እንደውም እኮ አንተ ብዙ ችግር አለበት የተባለበት ቦታ ነው የተላከው። ምንም ችግር ይዤ አልመጣሁም ስትለኝ አታፍርም? በጣም ትገርማለህ። በጣም በጣም የምትገርም ሰው ነህ። እኔ እኮ አንተ ከሌሎቹ ትሻላለህ እኮ ብዬ ነው እዛ የላኩህ። ቶሎ ቶሎ ጥናትን ሰርተህ በአስቸኳይ ይዘህልኝ ትመጣለህ ብዬ ነው እኮ የላኩህ። ታውቃለህ ግን ያለበትን ቦታ ያንተን መኖር እዛ ካወቁ እንኳን ህይወትህ አደጋ ውስጥ እንደሆነ ታውቃለህ። ይገባሃል። ስማ፣ እየተከፈለህ እኮ የምትሰራው ስራ ነው። ሁላችሁም አስቡበት። ከዚህ በኋላ ግን እንደዚህ አይነት የሰነፍ ወሬ ይዞልኝ መጥቶ ልቀበለው ቀርቶ ልሰማው ፈቃደኛ አይደለሁም። ጨርሻለሁ። መውጣት ትችላላችሁ።
የቅድም ሰው ወሰደብኛል። እባክሽ እየፈራኝ
ስትበላ ትነጫነጫለህ፣ ስትበላ ትነጫነጫለህ።
ምን አትበል አንተ
የማማ ሻጌ ልጅ ነህ እንዴ?
በቃ
ታያለህ አይደል?
ወጥቷል ወጥቷል። ስማ ተቀበለው። እሺ አስኪደኝ አስኪደኝ እዚህ።
ሰላም ናችሁ?
እንዴ ታዲ
ኧረ ሰላም።
ሰላም ነው።
ሰላም እንዴት?
ስማ ሁለት አለኝ። እሺ አስኪደኝ በለው። አንቺ እሳት የላሰ ስራ ላይ እኮ ነው የመጣች። Peace ነው።
ቁርስ አብረን እንብላ። ቁርስ ልበላ ልወጣ ነው።
ኧረ አሪፍ ነው።
ቁርስ ኧረ ይጥራ ይጥራ በቃ ዱአ አለኝ። እሺ መጣሁ። እባክህ በቃ ቁርስ ይበላ ምን አዲስ ነው?
ስማ ይሄ ልጅ ግን ብዙ ነገርን እየወሰደብኝ ነው።
እነዚህ ናቸው እንጂ አሽቃባጮች።
እንዴ። እነሱማ ምን ያደርጉ? ቁርስ ልጋብዛችሁ ካላቸው ይሄዳሉ። ቆይ ግን ይሄ ልጅ ብር ከየት አባቱ ነው የሚያመጣው? ችግር የለም።
በነገራችን ላይ ለምንድን ነው ግን ስራ ማሰሩ?
ስራ ኬት ይምጣ ደግሞ ሁላችንም ትምህርት ኔፕ ነን። ኔፕ ማንንም የተማሩት እነ ቅድስት ራሱ መች ስራ ያገኙናል?
ቅድስቴማ እኮ ስራ አላት።
ዲግሪ ይዞ አስተናጋጅነት ኧረ በጣም ነው የሚደብረው።
እንዴ እሱማ አይደብርም። ጽናት ካለ ይልቅ እንደ ጠንካራ መሆን ያስፈልጋል እንጂ።
ኧረ አልሰማህም እባክህ።
እኛ ደግሞ የሚደብረው ስራ የለ፣ በዛ ላይ ሱስ። እኔ ስራ አለመስራቴ አልመረረኝም፣ ሱሴ ነው የመረረኝ።
ታዲያ ከመረረ ለምን አትሆንም?
እንዴ እንደሚያርሰውማ አትሁኚ። ምን ያህል አስቸጋሪ እንደሆነ አታውቂውም እንዴ?
እናንተ ለእኔ 21 ቀን ብቻ ስጡ።
ከዛ
ከዛስ?
ከዛማ ሁሉን ነገር አብረን እናያለን። ግን በ21 ቀን ውስጥ ማንም ሰው ከኔ ተደብቆ ምንም ማድረግ አይችልም። ያ የሚሆነው ደግሞ አብሮነታችን አብሮ ሲቀጥል ነው። አይመስላችሁ?
እና እናንተ ተመዘገባችሁ ይችላል ተመዘገባችሁ ይችላል።
እ አዎ እኔ ዛቻ አይ ዛሬ መኪናው ጋር እያጠብኩ ነበረ፣ ሳይመቸኝ ቀረ። ታዲ ከዚህ ላፕቶፕሽ በቃ የሚነጥልሽ ጠፋ። ምን እየጻፍሽ ነው?
ድርሰት እየጻፍኩ ነው።
ድርሰት
አይመስልም?
የእኛ ታሪክ እኮ ምርጥ ድርሰት ይወጣል።
የእናንተን ታሪክ ነው በነገራችን ላይ የምጽፈው።
በየኔን ታሪክ ምርጥ አድርጊዎች።
አረ የሁላችሁም ታሪክ አሪፍ ነው።
ፒስ
በተለይ እኔ
ስም እየጨረስኩ ከዚህ በኋላም ዞር ብዬ ማለት
እንዴ አንተ ብቻ ነበርክ እኮ የቀረኸው። ሁላችንም አስገብተናል። ቆይ ማታ ምን ሆነ ነበረ? በስልክ ሳወራ ልክ አልነበርክም።
የሰፈር ልጆች እዚህ ነበሩ።
ይህን ያህል ተግባብታችኋል ማለት ነው?
አዎ።
እንዴ እሱ እኮ አደጋ እንዳለው ታውቃለህ አይደለ?
እሱን አብረን እናየዋለን። ሽምዬ፣ ለማንኛውም ያልኩት ልጅ ሄጄ ላስታውቅ።
እሺ ቆይ እሷን ልጅ ምን ልታረጋት አሰብክ?
ሽምዬ እንዴት ያለች ምርጥ ልጅ መሰለች። እኔ እንጃ ከዚህ በኋላ ከእሷ መለየትን ሳስበው በጣም ይከብደኛል።
እንዴ ቆይ ወንዴ ምን ልትለው አሰብክ? ታውቃለህ አይደለም ወንዴ እንደዚህ አይነት ነገር ደስ እንደማይለው። እንዴ ከስራ ሁላ እኮ ሊያባርርህ ይችላል።
ሽሚ ልጅቷን እኮ ብትቀርባት አይደለም ስራህን ህይወትን ትተውላታለህ። እኔ እንኳን ይህን ስራ በሰላም ጨረስኩ ሽምዬ።
እንዴ እሺ ሌላው ይቅር፣ ስለ አንተ ማንነት እውነቱን ነግረሃታል?
ባይሆን እሱን ፍራልኝ። ግን ባለፈው የነገርኩ አንድ የሰፈር ፕሮግራም ለማዘጋጀት አስቤያለሁ ብዬ ነበር። በዛ ቀን ምሽት እነግራታለሁ ብዬ አስቤያለሁ።
እኔ አውቃ ምን ልትል እንደምትችል ሳስበው በጣም ነው የሚዘገንነኝ።
ለማንኛውም መጣሁ ሽምዬ።
ሰላም አለሁልህ።
ሰላም ነው? ቁጭ በያ።
አይቻልም። አይስቀልር። በቃ ልብስ ቀይሬ ልውጣ፣ እንወጣለን።
ምን ነው ቅድስቴ?
ምንም ታዲያ ትንሽ ደክሞኝ ነው።
ይሄ ሁሉ ሰው አንቺ እንድታስተናግጂው የሚፈልግ ይመስለኛል።
እንዴ ኧረ አንተ ዝም በል።
እንዳልጮህ ይገርምሻል እንዴ?
እሱን ተውና ታዲያ እንዴት መጣ?
ካፌው ናፍቆኝ ልበልሽ?
ሳይሆን አይቀርም።
በነገራችን ላይ ማታ ቤት መጥቼ ነበር። ሽሜን ላስታውቅሽ ብዬ ነበረ፣ ቀረብሽ።
ማ እርግጠኛ ነኝ እሱ እኔን ባለማግኘቱ ምናምን ብሎ እሺ ተናዶ ነው የሄደው።
ጓደኛዬንማ እንደዚህ አትይውም።
እንውጣ በቃ። ከአሁን በኋላ ሳምንት ዝር አልልም።
ለምን?
ሰሞኑን እረፍት ነኝ።
አውቀሽ እኔን ለማየት ብለሽ ነው አይደል?
ተው እንጂ እንዴት አወክብኝ? ወረኛ።
እንደውም ቅድስቴ ጥሩ አጋጣሚ ነው። አንድ ለመስራት ያሰብኩት ነገር አለ።
ምን ታዲያ?
እናም እርዳታሽን እፈልገዋለሁ ቅድስቴ።
ምን?
እሱን ሌላ ጊዜ እነግርሻለሁ። ብቻ አንቺ ፈቃደኛ ለመሆን ሞክሪ እንጂ።
እሺ።
ሁላችሁም ለአባታችን ክብር ስለሰጣችሁልን እናመሰግናለን። እሳቸውም ጨለማውን ብርዱን ተቋቁመው ስለመጡልን እግዚአብሔር ያክብርልን። ይህ ዝግጅት የተዘጋጀው ለአብሮነት ነው፣ ለራሳችን ማለት ነው። ያው ፍቅራችንን ለማጠናከር እርስ በርስ ያለንን ቅርበት የበለጠ ከዚህ ቀደም ከነበረው የበለጠ እንዲጠናከር የተዘጋጀ ዝግጅት ነው። መሀላችን ገብቶ ይህን ስራ የሰራው ታዲዮስ ነው። ለሱ ያው ምስጋና ይገባዋል። በእኛ በወጣቶች ላይ ጥሩ ስራ ሰርቷል። ያው መሰረት ነው፣ የዚህ ፕሮግራም መሰረት ነው ብል ይቀለኛል። ስለዚህ የዛሬው ፕሮግራም ያው የእሱ ነው ብዬ ነው የማስበው። ስለዚህ ታዲዮስን ወደ መድረክ ጋብዛለሁ። በጭብጨባ እስኪ ወደ መድረክ ጋብዛለሁ።
ጥሩ፣ ጥሪያችንን አክብራችሁ እዚህ ድረስ ስለመጣችሁ ፕሮግራሙን ባዘጋጀነው ልጆች ስም በጣም አመሰግናለሁ። በጣም ከልቤ ነው። በቃ በጣም ደስተኛ ነኝ። ይህ ፕሮግራም ማለት አንድነታችንን፣ አብሮነታችንን፣ ፍቅራችንን የሚያጠናክርልን ነው እና ሁልጊዜ ይህንን እናደርጋለን ብዬ አስባለሁ። እንደዚህ ስንሆን ምን እንደምል አላውቅም። በጣም በውስጥ እኔ እንጃ ለመናገር በጣም ያቅተኛል እና በጣም እናመሰግናችኋለን። በፕሮግራሙ ስም የተዘጋጀ ዳቦ አለን። ይህን ዳቦ ደግሞ የሚቆርሱልን ጋሽ ማቴዎስ ይሆናሉ። ጋሽ ማቴዎስ ይህን ዳቦ እንዲቆርሱልን በትህትና እንጠይቃለን።
የዛሬው ቀን በጣም የተባረከ የተቀደሰ ቀን ይሁን። ይህንን በዓል ያዘጋጃችሁ ሰዎች እግዚአብሔር በእውነቱ ሀሳባችሁን ያሰባችሁትን ያስፈጽምላችሁ። ሕፃናቶችም የእናንተን ፈለግ እንዲከተሉ ያደርግ። ይሄ የኢትዮጵያ ባህል ከጥንት ከአያት ከቅድሚያ ጀምሮ ሲያያዝ የመጣ ነው። አብሮ መብላት፣ አብሮ መጠጣት፣ ማህበር፣ ሴቱም ወንዱም ከጥንት ጀምሮ አልተቋረጠም። ይሄ ፍቅር አሁንም ይሄ የዛሬው ቀን ወደፊት የሚቀጥል ሆኖ ይህ ሰፈር የተባረከ ሆኖ ለዚህ ሁሉ ደግሞ ለመሰብሰብ በዚህ ላይ የደከሙት በእውነቱ እግዚአብሔር እድሜና ጤንነት የሰው ፍቅር ይስጣቸው። ይሄ የዛሬው ቀን ትልቅ አርአያ ነው። ሰፈሩም የተባረከ ይሁን። ታዲዮስን እግዚአብሔር ስሙም የአንድ የነብይ ስም ነው፣ ያለ ምክንያት አይደለም በእውነት። ስለዚህ እግዚአብሔር ይስጠን። እንደዚህ የደከማችሁት ሁሉ እድሜ፣ ጤንነት፣ ፍቅር ይስጣችሁ።
ይከፈት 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 ይከፈት። ሳሙ ሳሙ።
ታዲያ በጣም አመሰግናለሁ።
ለምን?
ሰፈራችን እንደዚህ ይሆናል ብዬ አስቤ አላውቅም። Thank you።
ገና እንደመጣው ሁሉ ነገር ከብዶኝ ነበር፣ ግን አንቺን ካገኘው በኋላ ሁሉ ነገር አሪፍ አደረግሽልኝ። በጣም አመሰግንሻለሁ።
እኔም አመሰግናለሁ ታዲያ። Thank you።
አንድ የማሳይሽ ነገር አለ። ቤት እንግባ።
ምን?
ቤት አሳይሻለሁ።
ታዲ እንዴ ምን ሆነሃል?
ወይኔ research
የምን research ነው የምታወራው?
አውቶፑን።
ይህ አስጨንቅ የተባለው ሰፈር በእርግጥ ብዙ የሚያስጨንቁ ነገሮች ያሉበት ሰፈር ነው። ብዙ ስራ አጥ ወጣቶች አሉ። አንዳንድ ወህኒ ቤት ታስረው የሚያውቁ አሉ። መንግስት የማያውቃቸው ችግሮች ያሉበት መንደር ነው።
አንተ አስመሳይ! በእኛ ህይወት ትቀልዳለህ? ቆይ በእኛ ህይወት ጥናትን ሰራ? ወይኔ ቅዱስ፣
እኔን የሚያናደኝ የእህቴ ጉዳይ ነው።
እሷ ምን ትሆናለች ብለህ
እንዴ ይህን ስታይ ምን ይሰማታል? አስበው እስኪ እሱ የራሱን ስራ ሲሰራ እሱ በእኔ መጠቀሚያ፣
ለካ ይሄን ሁሉ ጊዜ አብረኸኝ ለራስህ እንዲመችህ ነው።
አይደለም።
ከሃዲ ነሽ፣ ከሃዲ።
አይደለም፣ ቅዲ ይኸውልሽ፣ ቅዲ ይኸውልሽ፣
በዛ ላይ ደግሞ እኛን የሰፈር ወጣቶች ብሎ ይጽፍብናል። ይኸው እታባ ትሙት አለቀውም፣ እገለዋለሁ።
ምንድን ነው
ለቀኛ አንተ አያገባም፣ ዝም በል።
አንተ ስነ ስርዓት ያዝ እንጂ።
ይኸውልሽ፣ ቅዲ ይኸውልሽ፣ ቅዲ አልነገርኩሽ ነገር አለ።
መቀረን research ን አልጨረስኩም።
አዳምጪ። ወይኔ፣ ኧረ ሰው አለ፣ ኧረ ሰው አለ።
ታዲ ምንድን ነው ታዲ?
ምንድን ነው?
ሰላም
እንዴ አለ
አይዞህ አይዞህ፣ ሰላም ነው።
አለሽ።
ለምንድን ነው ለመነሳት ያሰብከው?
ቅድስት የት ነች ያለችው?
እንዴ ቅድስት እባክህ፣ እሷም አሁን ተኝታለች።
አይኗን ማየት እፈልጋለሁ።
እሷም አልነቃችም። እዚሁ ዝም ብለህ ተኛ።
ተው እንጂ እኔ እኮ ነኝ ለዚህ ሁሉ እኮ የዳረኳት። ሄጄ ትንፋሿን እንኳን ልስማው። እሺ
ይኸውልህ ስትነቃ ብትሄድ ይሻልሃል። ስትነቃ ብትሄድ ይሻልሃል።
የምነግራት ነገር አለኝ ሽሜ፣ በእናትህ ስማኝ።
ኧረ ታዲያ ተው፣ ቢቀርብህ ግን ይሻልሃል።
እሺ ስማኝ፣
እምቢ አልከኝ እንጂ እኔ ባትሄድ ደስ ይለኛል። ቀስ በልሽ። አይዞህ።
ሽሜ፣
አይዞህ፣ አይዞህ፣ አይዞህ። ቀስ ታዲያ፣ ቀስ በል።
ሽሜ፣ ቅድስቴ።
ደህና ነች። አሁን ደህና ነች፣ ተሽሏታል።
ቅድስቴ፣ ቅድስቴ፣ ሽሜ ምንድን ነው?
አሁን ደህና ነች አልኩህ። ይኸውልህ አንተ ራስህን አረጋጋ። ትንሽ ቆይታ ትነቃለች ብሎኛል ዶክተሩ።
ቅድስቴ፣
በቃ እኔ ልወጣ። እሺ ይኸው ታዲያ ስርዓት። እሺ የምሬን ነው።
ቅድስቴ፣ ቅድስቴ፣ እኔ አመለሸጋ እውነት ብለሻል፣ ከሃዲ ነኝ። እኔ ስከተል በሕይወትሽ መጥቼ እንቅፋት ሆንኩብሻል። አንቺ እንደምታስቢው ግን አይደለም ቅድስቴ። ይኸውልሽ የኔ ቆንጆ፣ ሁሉ ነገር እንደታቀደው አይደለም የሚሆነው። እኔ ብቻ አይደለሁም በአንቺ ህይወት የመጣሁት፣ አንቺም በእኔ ህይወት መጥተሻል። አንድ የምነግርሽ ነገር አለኝ። አንቺ ብቻ ቀና በይ። እናት፣ አንቺ ከምታስቢው በላይ እኔ እወድሻለሁ።
እንዴት እዚህ ይዛችሁ ትመጣላችሁ እንዴ? እስካሁንስ ለምንድን ነው ለፖሊስ ያልሰጣችሁት?
ያው እህቱን ስለናፈቀ ብለን ይዘን የመጣ ነው።
ልክ አይደላችሁም እንዴ? ለማንኛውም አሁን አልነቃችም። እስከምትነቃ መጥቶ መቆም ይችላል።
እባክሽ ቀና በይ። አንድ የማሳይሽ ነገር አለኝ። ቀና በይ ቅዲ፣ ቀና በይ ቅዲ። ተነሳሽ። አምላኬ።
ምን ሆና ነው
ይቅርታ አድርግልኝ ታዲዮስ፣
እኔ ይቅርታ አድርጌልሃለሁ። ለእህትህ ያለ ጠለቅ ያለ ፍቅር እንደሆነ ይገባኛል። ተነስ፣ ችግር የለውም ተነስ።
አጥፍቻለሁ። ቁጭ በል ይሻላል።
አይ እናንተ እኔ ለመጣው
እንዴት ነሽ ቅድስቴ?
ደህና ነኝ።
ሁሉ ጥሩ ነው?
አዎ ተሽሎኛል።
ቅድስቴ ይቅርታ አድርጊልኝ፣ በግል ህይወትሽ መግባት አልነበረብኝ።
ነው አይደለም፣ ለእኔ ብለህ እኮ ነው።
አጥፍቻለሁ። ግን ቤቢዬ ታዲዮስ ይቅርታ ያደርግልኝ ይመስልሻል?
አዎ አድርጎልሃል።
እኔ ግን አይመስለኝም።
ለምን?
ማለት ለዚህኛው ይቅር ቢለኝ ለዛኛው ግን ይቅርታ የሚያደርግልኝ አይመስለኝም።
ለየትኛው?
አሁን እያሳሰበኝ ያለው የላፕቶፕ ነገር ብቻ ነው። ና እስቲ አንዴ። ሰላም ላፕቶፕ አልተገኘም እንዴ?
በአካል ተገኘ።
ታዲያ ቤቢዬ ፈለገች።
ቅድስቴ ፈለግሽ?
አዎ ታዲያ ለጋሻው ከልቤ ቅርብ ልሆን
አዎ።
እሱን አይደለም መለክ። ቆይ ከዚህ በላይ ቢያስከፋ ይቅርታ ታደርግለታለህ?
ምንድን ነው?
ታደርግለታለህ?
አዎ።
እስቲ ቅድስት ሙች በለኝ።
ቅድስቶች
ላፕቶፑንና research ኡ የወሰደው እሱ።
ወንዴ ደወለ። አንድ ያናግረውና እንመጣለን። ቅድስቴ እመጣለሁ።
እስቲ መጣሁሽ ብዬ ነው የማናግረው። ዝም ብለህ አንሳው። ኧረ ወንድ፣
Hello ታዲዮስ፣ እንኳን ተረፍክ። ድጋሜ ድምፅህን በመስማቴ በጣም ነው የተደሰትኩት።
ኧረ ወንዴ፣ አንተን ለማስደሰት ብዙ ጥሬ ነበር፣ ግን አልተሳካልኝም።
ምኑ?
ጥናቱ ስማ፣ አንተ ትቀልዳለህ እንዴ? እንደውም እኮ አሁን አደዋወሌ እንኳን ደስ አለህ ለማለት ነው።
ለምኑ? ሌባ ስለሰረቀው ነው?
ትሰማኛለህ? በአሁኑ አንተ የሰራኸው ጥናት ለድርጅታችን ተሰርቶ በማይታወቅ መልኩ ትልቅ የአሰራር ለውጥ ያመጣ ነው። አንተ ያቀረብከው ጥናት እኮ እንደ ከዚህ ቀደሙ በወረቀት ብቻ የተጠናቀቀ አይደለም፣ በደምም ጭምር ነው እንጂ።
ወንዴ፣ ስለ የትኛው ጥናት ነው የምታወራው? ሌባ ስለሰረቀው ነው እንዴ?
ለማንኛውም አሁን እንኳን ደስ አለህ። ሁሉንም ነገር ሽመልስ ትሰማዋለህ። ለማንኛውም ግን በድርጅታችን ውስጥ ብርቅዬ ተሸላሚ ሆነሃልና አሁንም በድጋሚ እንኳን ደስ አለህ።
ምንድን ነው? እሺ፣ በጣም አመሰግናለሁ። ለቅልዬ ልንገራት፣ ደስ የሚል ዜና ነው።
ታዲዮስ በደንብ አየሃቸው? እንግዲህ አንተ የተመደብክበት አካባቢ በጣም አስቸጋሪ ነው። ስለዚህ ሁሉንም ነገር በጥንቃቄ ልታደርግ ይገባሃል ማለት ነው። አደራህን አደራህን፣ ምንም አይነት ስህተት እንዲፈጸም አልፈልግም። Okay፣ ጨርሻለሁ። መሄድ ትችላለህ።
ይህን ይመስላል። እንግዲህ እኔ ስራ ኃላፊነቴን ጨርሻለሁ። የጎደለን አለቃ መጠየቅ ትችላለህ።
ችግር የለውም።
በቃ እሺ፣ ሰላም ዋለ።
እሺ ቻው።
እሺ።
እሺ እሺ።
አኬ
ሰላም ነሽ አኪ?
ኧረ መላቤ
Peace ይመችሽ። ያረዳል የሚሄድ እኮ ነው።
ሁል ጊዜ የለኝም እንዳለ።
ጀለስ ለምን አንቀፍለው? እንደውም የገቢውን አንቀባበል።
አዎ ኧረ ግድ ነው።
አይ ይጠየቃ።
ይሄንን እዚህ ጋር ላስቀምጠው።
እሱ በረንዳ ጋር
ኧረ አለቅህም አለቅህም። እሺ ጠብቀኝ።
ይሄ ደግሞ ምንድን ነው?
አንጎበር ላለበት ሰው የሚሰጥ ነው።
እኔ ለምጄዋለሁ እባክሽ። መጀመሪያ አካባቢ ነው ከቤት ትንሽ ታስቸግረኝ ሽሮ ፈተፍትልኝ ነበረ። በኋላ ላይ ሽሮ ስትወደድ ላሻሉኝ በዚህ በተወደደ ሽሮ። ግን አንቺ ግን እንዴት ባነሽ ነው ማለት ከዚህ በፊት ልምድ አለሽ እንዴ?
መቼም ስለ አንጎበር ለማወቅ እኮ ጠጪ መሆን አይጠበቅብህም። አሁን ዋናውን ቁርስ ላቅርብ።
ኧረ ዋና ቁርስ ትቀልጃለሽ?
ቁርስ እኮ እንደ ንጉስ ነው፣ አታውቅም እንዴ?
ትቀልጃለህ። እኔ ቁርስ ከበላ ስንት ጊዜ ጧት ጧት ላይ ምን ትዝ እንደሚለኝ ታውቃለህ? የሲስተር ጭቅጭቅ። አንቺ ግን ሱስ ምናምን የለብሽም እንዴ?
የዩኒቨርሲቲ ተማሪ እያለሁ ጭሰት ምናምን ይመቸኝ ነበር።
እና ታዲያ አሁን ለሰፈሩ ሸሚዝሽ ከሆነ አትጨነቂ። እዚህ ሰፈር መርዝ እንኳን ብትጠጪ ግድ የሚልሽ የለም። እሺ?
ለሰፈሩ ብዬ አይደለም፣ አሁን ስለተውኩ ነው።
ታድለሽ በእናትሽ። እኛን አትሄድም እንዴ? በተክሊል እኮ የተጋባን ነው የሚመስለው። ግን እንዴት ተውሽ?
ለ6 ወር ያህል ጊዜ ታስሬ ነበር። ያው እስር ቤት ደግሞ ጫት የለም፣ መጠጥ የለም፣ ሲጋራ ከስንት አንዴ ቢኖርም አባቴን ሲጋራ ስለገደለው በጣም ነበር የምጠላው። በዛ አጋጣሚ ነው የተውኩት።
ግን እንዴት ነው ሸቤ ቤት የገባሽው?
ታሪኩ ብዙ ነው። ከዩኒቨርሲቲ ልክ እንደወጣው ትልቅ ሱስ ይዤ ነበር የወጣሁት። እናም
አሁን ጠይቀው።
ኧረ እባክህ ዝም በል አንተ። እኔ ይሄ ልጅ አይመቸኝም፣ ገና ይደብረኛል ሳይ። ከቻላችሁ ባትጠይቁት ደስ ይላል።
ፍሬዲ አንዴ ላናግርህ።
አቤት።
ምሳ ምናምን አልበላሁም። በእናትህ ካለ ሳንቲም ስጠኝ እስኪ። ምንም አልበላሁም ከጠዋት ጀምሮ። እሺ እሺ፣ በቃ እሺ።
እንግዲህ በፊታችሁ የምትመለከቱት ወረቀት ሁላችሁም ለጥናት የምትሄዱበትን አካባቢ የሚያሳይ መረጃ ነው። በእርግጥ ጥናቱ ለጥቂቶቻችሁ ትንሽ ከበድ ያለ ቢመስልም ለአብዛኛዎቻችሁ ግን በጣም ቀላል ነው። በመሰረቱ ይህ ጥናት የተገኘው ከዛሬ 5 ዓመት በፊት ከተደረገ ጥናታዊ መረጃ የተወሰደ ነው። ስለዚህ እናንተም ሰፋ ያለ ጥናታዊ ጽሑፍ እንድታቀርቡልኝ እፈልጋለሁ ማለት ነው። ጥያቄ ነው?
ታዲያ ምን ያህል ጊዜ ነው የተሰጠን?
6 ወር። አዎ፣ የረዘመ ሊመስል ይችላል፣ ግን ይህ ጥናት የሚያስፈልገው እጅግ ከፍተኛ ገንዘብ ነው። ቢያንስ ቢያንስ ለእያንዳንዱ ጥናት ከ100,000 ዶላር በላይ ጥቅም ያስገኛል ተብሎ ይጠበቃል። ስለዚህ ይህን ነገር ለመስራት ምንድን ነው ከፍተኛ ጥንቃቄ መሰራት ያለበት በመሆኑ ነው ይህን ያክል ጊዜ ሊጠይቅ የቻለው። ግልጽ ነው። ከ2 ሳምንት በኋላ ይጀመራል። ሌላው ምንድነው፣ እያንዳንዳችሁ በምትሄዱበት አካባቢ ያው ከዚህ በፊት እንደሚደረገው ሁሉ እዛ ተቀብለው የሚያስተናግዷችሁ ሰዎች ወይም ደግሞ የሚያስፈልጓችሁን በሙሉ facilitate ሊያደርጉ የሚችሉ ሰዎች assign ተደርገዋል። ስለዚህ በዚህ በኩል ችግር ይገጥማችኋል ብዬ አላስብም። እንግዲህ ይህን ይመስላል ማለት ነው። በእኔ በኩል ያለውን ጨርሻለሁ። ምናልባት ጥያቄ ካላችሁ ጥሩ። ጥያቄ ከሌለ ለዛሬው ጨርሰናል። ታዲዮስ አንተን እፈልጋለሁ። ትንሽ ቆየት ብለህ ታናግረኛለህ።
ይኸውልህ ትሰማለህ፣ እኛ ለወንድማችን ሳናስብ ቀርተናል። እሺ ይማር ብለን እንጂ። ስለዚህ በማይመለከት ጉዳይ አትግባ። የሆነ ራስህን በበጎ አድራጊ ሂሳብ እያሰብክ ከሆነ በጣም ተሳስተሃል። የሆንክ ነጫጭባ።
ኧረ ሳልነግራችሁ ያ እኛ ቤት የገባው ልጅ፣ እኛ ቤት አጠገብ የገባው ልጅ sister ሀርዳር ቦጭ ምን ብላ እንዴ? ያ እንደለመዱት ውጭ ቤት አላስገባም ሲሉ ለካ ሌሊት ተነስቶ ነበር መሰል አንድ ብር አላለበሰኝ
እና ስላለበሰ ምን ይሁን ብላ ነው አርዴ በጨቀችው።
እንደማያገባው ነው እጁ እንዲሰበስብ ነው።
ኧረ ማርቲ ማርቲ ግን በጣም ነው የምትመች። የዋዛ መሰለች እንዴ? ስማ እናቴ ትሙት እኔ ያለች ገና ሳይው አይመቸኝም።
የሚገርም mother ደግሞ በጣም ነው የምትወደው። ባለፈው የኔ mother እና የጀለሴ mother ሲጣሉ ያስታረቃቸው እሱ የወጣ ታዋቂ ነው የምትለው። የሚገርም ነው።
የእኛ ማዘሮች ሁሌ ይጣላሉ፣ ሁሌ ይታረቃሉ። እድሜ ለስሙኒ ቡና።
ኧረ ላሽ ነው በእናትህ።
አንተ ልጄ
ጥንት እኮ ነው ስሙን ይበናውን ጣሪያው እኮ ዝቅተኛው እኮ 4 ብር እኮ ነው። ምን ሆነህ ነው?
ስማ ታዲያ ጠዋት ቀስቅሰኝ።
በቃ ተኛሽ።
ዛሬ ጠዋት ስራ ሄድ።
እቀሰቅሳለሁ። ተኛ ተኛ።
ዛሬ እወዳለሁ። እሺ?
እሺ
በጣም ነው የምወድህ ማከብርህ።
እሺ በቃ ተኛ።
ተስፋዬ
ተነስ ተነስ።
አስቸገርኩ አይደል?
ችግር የለውም። ኧረ
ይኸውልህ ስንት ዓመት ሞላ መሰለህ ውጭ ማደር ከጀመርኩ።
አሁን ፊትህን ታጠብና ቁርስ አብረን እንብላ።
እሺ።